ሰላም አለይኩም።
ወአለይኩም ሰላም የኔ ልጅ።
እንዴት ናቸው አባት?
አልሐምዱሊላህ የኔ ልጅ እንዴት ነህ?
ደህና አልሐምዱሊላህ። ሰላም ነዎት?
አልሐምዱሊላህ ልጅ።
እንደው ዛሬ ስለ ኪታቡ ኒካህ ትንሽ ብታብራሩልኝ ብዬ ነበር የመጣሁት።
ምን አልከኝ የኔ ልጅ?
ስለ ኪታቡ ኒካህ ትንሽ ብታብራሩልኝ ብዬ ነበር የመጣሁት።
የዘመኑ ልጆች ምን ነክቷችሁ ነው ልጄ? ስንት የሚቀራ እያለ፣ ሶፊና እያለ፣ ሱያ እያለ ዘላችሁ ኪታቡን ኒካህ። ይሁን የኔ ልጅ ይሁን፣ ችግር የለም ይሁን። ምክንያቱም ኒካህ ተወዳጅ በላጭ ነገር ስለሆነ ይሁን። እሺ የኔ ልጅ። እና ባለፈው እንዳስተማርኳችሁ ልጄ ኒካህ በብዙ ነገር ይደረጋል የኔ ልጅ። አዎ ኒካህ በብዙ ነገር ይታሰራል ልጄ። እንደነገርኳችሁ ባለፈው በሲዋክ መታሰር ይችላል፣ በቁርአን መታሰር ይችላል። ቀስ እያለ ደግሞ ወደ ብር ይሄዳል የኔ ልጅ። አቅምህ በቻለ መልኩ አቅማችሁ አንተም ልጅቷም አቅማችሁ በቻለ መልኩ ነው የሚደረገው የኔ ልጅ። እና በእነዚህ አይነት ነገሮች ላይ ኒካህን ማሰር ትችላለህ። ማሻአላህ የኔ ልጅ ጥሩ አድርገሃል ልጄ። አዎ የኔ ልጅ።
ኧረ አባታችን አሁን እኮ በብር እያሉ እኮ አስቸግረውን ነው። በጣም ብዙ ጊዜ ኒካህ ስንሞክር ብር ይላሉ። በቃ እንደው በብር ነው እንደው በብር ነው ይላሉ። እንደ ይሄ ብር የሚሉ ነገር ግዴታ ነው እንዴ? እንዴት ነው እንደው ይሄ ነገር እንደው እንዴት ይታያል እናንተ ዘንድ ጋር?
አይ የኔ ልጅ እሱማ በስምምነት ነው የኔ ልጅ። አንተ ፈቅደህ እሷ ፈቅዳ በዚህ ሰረይ ብላ ከተስማማች ደግ ጥሩ ይሆናል ማለት ነው። አይ እኔ በሲዋክ መታሰር አልፈልግም ካለች ደግ በብር ይሆናል ማለት ነው የኔ ልጅ። አዎ ልጄ እንዲያ ነው።
እና እንደው እርስዎ ልጆች አለዎት አሉ እንደው ሁለት አቅመ አዳም የደረሱ።
አየን አልሐምዱሊላህ። ፋጢማም ይኸው ተመርቃለች። ምን ቢሎማ የሚባል ተመርቃለች። አዎ ሳዲያም ይኸው አለች። አልሐምዱሊላህ ልጅ አልሐምዱሊላህ አሉ የኔ ልጅ አሉ።
እንደው ሰሚራን እንደው እንዴት ነው እንደው ኒካ አስቤ ነበረ።
ማን?
የአንተን ሰሚራን።
ማለት?
እንደው ኒካ አስቤ።
የኔን ሰሚራ ለአንተ?
አዎ እንደው እንደዛ።
እንዴት አልገባኝም። የኔን ልታገባ አንተ?
አዎ
አይ የኔ ልጅ አልገባኝም። የኔ ሉላ የኔ ልጆች እንደምታዩት ቀኑ ተበላሽቷል። አንድ ወጣት ጎረምሳ አንዲቷን ሳዱላ ለማግባት ዳገት እስከ መውጣት ደርሷል ልጆች። ይኸውም ችግር የኛው ነው፣ የኛ ችግር ነው፣ የኛ የወላጆች ችግር ነው የኔ ልጆች። አሁን አንድ ጎረምሳ አንዲትን ሳዱላ በሐላል ስለጠየቀ 100,000 ብር 50,000 ብር እያሉ እሱም ማንጓተት እሱ ወደ ሌላ ነገር እንዲገባ ወደ ሐራም እንዲገባ ማድረግ ተገቢ አይደለም የኔ ልጅ። አዎ ልጆች፣ አላህ ሱብሓነሁ ወተዓላ እኮ ኒዕማ የሚያመጣው እሱ እንደተናገረው አንድ በሚስት ይመጣል፣ ሁለት በልጅ ይመጣል ብሎናል። ስለዚህ ብር ከሌለው፣ መኪና ከሌለው፣ ቤት ከሌለው እያላችሁ ልጃችሁን የማትሰጡ ከሆነ ያ ሰውዬ አልሰጥም የተባለው ሰውዬ እንዴት ነው ወደ ሐላል ወደ ሐራም ነገር ማሄደው? የኔ ልጅ ይህን ነገር ልታስቡበት ይገባል ልጆች። ስለዚህ መተዳደሪያ እሷን ማብላትና ማጠጣት ካስቻለው ሲዋክም በቂ ነው ልጆች። ዋናው ግን ለአቅመ አዳም ደርሶ እሷን ማስተዳደር ከቻለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ የቻለ ያግባ ያልቻለ ደግሞ ይጡም ብለዋል። ያግባ ማለት ማስተዳደር ከቻለ ነው። ማስተዳደር መቻል ደግሞ ማለት 100,000 ብር በ100,000 ብር በ200,000 ብር ማሰር አይደለም፣ እሱ ማስቸገር አይደለም። ብር ካለው ደግ፣ ለምን 1 ቢሊዮን አይሆንም? ደግ ግን ከሌላቸው በእንደዚህ አይነት ተልካሻ ምክንያት ሰዎቹን ወደ ሐራም እንዲገቡ ማድረግ የለብንም ልጆች። ይህንን ትምህርት በደንብ ልታውቁትና ለቤተሰቦቻችሁ ልታሳዩት ይገባል ልጆች። አዎ እንደዛ ነው ልጆች። ሁላችንም መማርና ማወቅ ይኖርብናል ይህን ጉዳይ ልጆች። እና ለዛሬ ያስኩላችሁ ፕሮግራም ይህን ይመስል ነበር ልጆቼ። በቀጣይ እስከምንገናኝ እንግዲህ ጠብቁኝ፣ እመጣለሁ። ደግሞ እንትን አርጓት ብዙ ሰው እንዲሆንልኝ ንኳት፣ የሚነካውን በሉ። ማሰላም።